ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የአርበዒን ነወዊያ ፕሮግራም ተከታታይ ወንድሞች እህቶች፣ ኢንሻአላህ ዛሬ ሁለተኛውን ሐዲስ እንጀምራለን። አልሐዲሱ አሳኒ ሁለተኛው ሐዲስ ይላል። ለዚህ ሁለተኛ ሐዲስ እንደ ርዕስ አርካኑል እስላሚ ወልኢማን የሚል ርዕስ መስጠት ይቻላል። ወይም ደግሞ ሶስቱንም ጨምሮ አርካኑል ኢማን ወልእስላም ወልኢሕሳን የሚል ርዕስም ሊሰጠው ይችላል። ብዙ ጊዜ የዚህ ሐዲስ መጠሪያው ሐዲሱ ጅብሪል፣ የጅብሪል ሐዲስ በመባል ይታወቃል። ሐዲሱን ስንጀምር እንዲህ ይላል። عن عمر رضي الله عنه። ይህን ሐዲስ ያስተላለፉልን ታላቁ ሰሐቢ ዑመር ኢብኑ አልኸጣብ ናቸው ረዲየላሁ ዐንሁ፣ አላህ ይውደዳቸው። አይደን ይላል። አይደን ማለት እንደ ቅድሙ again እንደሚባለው ነው በእንግሊዝኛ። ቅድም ማለት አንደኛውንም ሐዲስ የዘገቡልን እሳቸው ነበሩ። ሁለተኛውንም ሐዲስ ያው እሳቸው ናቸው የዘገቡት ለማለት ነው። ቃል አሉ ዑመር ምን አሉ? በይነማ ነሕኑ እኛ ሳለን አሉ፣ ጅሉስን ቁጭ ብለን ሳለ፣ ዒንደ ዘንድ ለማለት ነው፣ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ ከእሳቸው ጋር ቁጭ ባልንበት፣ ዛተ የውሚን ከዕለታት አንድ ቀን፣ እዝ ጠለዓ በድንገት ብቅ አለ። እዝ ማለት ድንገተኛ መሆን ለማሳየት ነው። ጠለዓ ብቅ አለ፣ ዐለይና በእኛ ላይ፣ ያው በጀማ ነበር ቁጭ ያሉት፣ በእኛ ላይ በድንገት ብቅ አለብን። ረጁሉን አንድ ሰው ይላሉ። ያን ሰው ማንነት አያውቁትም ነው። አንድ ሰው ብቅ አለ። ስለዛ ብቅ ስላለው ሰው ሁኔታ ሲገልጹ ሸዲዱ በያድ ሲያቢ የልብሱ ንጻት ነጭነት በጣም የሆነ ይላሉ። ሸዲዱ ማለት በጣም ማለት ነው። በያብ ማለት ንጣቱ፣ አስያቢ የልብሱ፣ ሸዲዱ ሰዋድ ሸዕሪ ጸጉሩም ጥቁረቱ በጣም የሆነ ይላሉ። በጣም ጸጉሩ ጥቁር የሆነ፣ ሸዲዱ በጣም ነው። ሰዋዲ ጥቁረት፣ አሸዕሪ ጸጉሩ፣ ላ ዩራ አይታይበትም። ላ አውጋዥ አፍራሽ ቃል ነች። ዩራ አይታይበትም፣ ዐለይሂ በሱ በዛ ሰውዬ ላይ አሰሩ ምልክት ወይም ፋና፣ አሰፈሪ የመንገደኛነት ምልክት ደግሞ አይታይበትም። ማለት ከሩቅ የመጣ ሰው ነው እንዳንል መንገደኛ አይመስልም። ልብሱ ጸዳ ያለ ነው፣ ያማረ ነው። አካሉ ጸጉሩ አልተጭበረበረም፣ ምንም አዋራም አልነካውም። ምንም በቃ እንደው ከሩቅ የመጣ አይመስልም ሁኔታው፣ ከዚሁ ብቅ ያለ ይመስላል። ወላ ያዕሪፉሁ ከዚሁ ነው ብቅ ያለው ደግሞ እንዳንል፣ ወላ ያዕሪፉሁ ሚና አሐዱን ከኛ ውስጥ ማንም አያውቀውም። ወላ አፍራሽ ነው። ያዕሪፉሁ አያውቀውም፣ ሚና ከኛ ውስጥ አሐዱን አንድም ሰው አያውቀውም። ከቅርብም የመጣ አይደለም ማለት ነው። ከቅርብ ቢመጣ ይታወቅ ነበር። እንደዚህ አይነት ሰው ሐታ ጀለሰ እስከ ተቀመጠ ጊዜ ድረስ ጠጋለ፣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ ጠጋለና ቁጭ አለ። ፈአስነደ አስደገፈ፣ ሩክበተይህ ሁለቱ ጉልበቶቹን፣ ኢላ ሩክበተይህ ወደ ሁለቱ ጉልበቶቻቸው አስደገፈ፣ አስጠጋና ጠጋረገ ማለት ነው። ወወደዐ አኖረ፣ ከፈይህ ሁለት መዳፍ እጆቹን፣ ዐላ ፈኺዘይህ ታፋዎቹ ላይ አስቀመጠ። ወቃለ ብሎም አለ ቀጥሎ፣ ያ ሙሐመድ አንተ ሙሐመድ ሆይ አላቸው፣ አኽቢርኒ ለእኔ ንገረኝ፣ ዐን ልእስላሚ ስለ እስላም ንገረኝ አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም እንዲህ አሉት፣ አልእስላሙ እስላም ብሎ ማለት አንተሽሀደ ልትመሰክር ነው። መመስከር ማለት በውስጡ ሶስት ሐሳቦችን ይዛል። ማወቅን፣ ማመን፣ መናገር፣ ለሌላው ማስተላለፍ። በምን አላህ የለም ብለህ መስክር፣ ኢላህ የለም ብለህ መስክር፣ አምላክ የለም ብለህ መስክር። አምላክ ማለት ነው ቀልብን የሚገዛ፣ የሚገዙት፣ የሚያመልኩት ማለት ነው። ማምለክ ማለት ምን እንዴት ነው የሚመለከው? ቀልብ በፍርሃት የምታመልከው፣ በተስፋ የምታመልከው፣ በፍቅር የምታመልከው፣ በማተለቅ በማክበር የምታመልከው የለም ኢላላህ ከአንድ አላህ በስተቀር። ማለት እኔ ቀልቤ የምታፈቅረው አላህ ብቻ ነው፣ የምትፈራውም አላህ ብቻ ነው፣ የምትከጅለውም አላህን ብቻ ነው። የምታተልቀውም አላህን ብቻ ነው። ይደርስልኛል ብላ ተስፋ የምታደርገው፣ ካሉበት ችግር ያድነኛል ብላ ቀልብ የምታስበው አንድ አላህ ብቻ ነው። ያዘዘኝን ሁሉ እፈጽምለታለሁ ብላ የምትለው ለአንድ አላህ ብቻ ነው። የከለከለኝን በሙሉ እከለከልለታለሁ ብላ ቀልቤ የምታምነው በአንድ አላህ ብቻ ነው በል። ከዚህ ውጭ ከሱ ውጭ ማንም የለም ብለህ እወቅ፣ እመን፣ ለሌላውም ተናገር፣ መስክር አሉት። አሁንም ወአነ ሙሐመደን፣ ሙሐመድ ደግሞ ይላቸው ራሳቸው ነው፣ ረሱሉላህ የአላህ ስብሓነሁ ወተዓላ መልእክተኛ ነው ብለህ መስክር። ልክ እንደ ቅድሙ ቃል የምስክር ቃል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አውቃቸዋለሁ፣ የአላህ መልእክተኛ በመሆናቸው አምናለሁ፣ ለሌላውም እናገራለሁ። መልእክተኛ ናቸው ስንል ደግሞ ከአላህ ወደ እኔ የተላኩ ናቸው። ከአላህ ወደ እኔ ሲላኩ ከአላህ ዘንድ ነው የመጣሁት የሚለውን ሐሳብ ብቻ አይደለም፣ ያመጡትም ነገር አለ ነው። የኔን ህይወት የሚመራ፣ እኔ ህይወቴን እንዴት መምራት እንዳለብኝ የህይወቴን መመሪያ ከአላህ ዘንድ ወደ እኔ ያመጡልኝ መልእክተኛ ናቸው ብዬ አምናለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሁሉም ዓለም ህዝብ ነብይ ናቸው። ባይበልጥ ግን በአንደኛነት የኔ መልእክት ወደ እኔ የተላኩ ናቸው፣ ለኔ ነው ብለን እያንዳንዳችን ልንቀበልና በዚህ መልኩ ልንረዳው ይገባል። ህይወቴን በሙሉ በሳቸው ሂደት በሳቸው ባመጡልኝ መመሪያ ነው መምራት ያለብኝ። ይሄን እመን አሉት። ወቱቂመ الصلاة ከዚያም አምስት ወቅት ሰላትን ቀጥ አድርገህ ስገድ፣ ጊዜውን ጠብቀህ አንዱ ሰላት ከሌላ ሰላት ጋር ሳታጠጋጋ መንገደኛ ካልሆንክ በስተቀር ወቅቱ እያንዳንዱ ሰላት በወቅቱ ወቅቱ ጠብቀህ ስትሰግድ እንደው የገበሬው ዕጣ ያህል ጠቅጠቅ ማድረግ ሳይሆን በአግባቡ በትክክል አላህ እንዲቀበል አድርገህ ሸርጦቹን ቅድመ ሁኔታዎችን የተሟሉ የአሰጋገድ ስርዓቶች የተሟሉ በሙሉ ቀልብ ወደ አላህ ተመልሰህ ልትሰግድ ነው። ወተኡቲያ አዘካተ ዘካን ልትሰጥ ነው። ዘካ ማለት ከገንዘብ ከንብረት አንድ ሰው አንድ ሙስሊም ካለው ንብረት በግዴታ የሚሰጠው የሆነ ሰደቃ ነው። ይህ ዘካ የሚወጣባቸው ንብረቶች ውስን ናቸው። ከነዚያ ንብረቶች ደግሞ መጠናቸውም ውስን ነው። ይህ ያክል መጠን ከደረሱ ነው። የሚሰጠውም ያህል ውስን ነው። የሚሰጣቸውም ሰዎች ውስን ናቸው። የሚሰጥበትም ጊዜ ውስን ነው። ማለት ይህን ያክል ጊዜ ከደረሰ ተብሎ ማለት ነው። እንደ የንብረቱ ይለያያል የጊዜው ሁኔታ መጠኑም ጭምር ሁሉም በገንዘብ በብርና በወርቅ ሲሆን፣ በእንስሳዎች በከብት ሲሆን፣ በእህል ሲሆን፣ በማዕድን ሲሆን እንደየሁኔታው ይለያያል። በኪታቡ ዘካት ፍቅህ ላይ በሰፊው የተጠቀሰ ነው። ወተሱመ ረመዳን የረመዳንን ወር ልትጾም ነው። ረመዳን ማለት በእስላማዊ አቆጣጠር ከ12 ወሮች ውስጥ አንደኛ ወር ረመዳን ይባላል። ዘጠነኛውም ወር ነው። ያን ወር ልትጾም ነው። መጾም ዋጅብ ነው፣ ግዴታ ነው። ልትጾም ነው። ጾም ማለት ንጋቱ የሱብሒ ሰላት መግባቱን የሚገልጸው ንጋት ከነጋበት ጊዜ ጀምሮ ፀሐይ እስከትጠልቅ ድረስ ተቆጠብ ከተባልከው ነገር መቆጠብ አለብህ ነው። ወተሑጀ አልበይተ የአላህን ቤት አስበህ ቀስደህ ልትሄድ ነው። ሳዑዲ አረቢያ ውስጥ ያለ መካ ከተማ ውስጥ ያለ የሐጅ ስነ ስርዓት ቦታ ነው። እዛ ቦታ ተግባራቶች አሉ፣ ንግግሮች አሉ፣ ጉዞዎችም ጭምር አሉ። እዛ ልትሄድ ያን አምልኮ ነው፣ የዒባዳ ነው። አላህን ለማምለክ የምትሄደው በዚህ መንፈስ ትሄዳለህ። ያን ሐጅ የምትሄደው إن استطعت ከቻልክ ነው። إليه ወደሱ ወደ ሐጁ سبيلا መንገዱን ከቻልክ ነው። መንገዱን ከቻልክ ማለት መንገዱን የምትጓዝበት ጤና ካለ፣ ወደ መንገዱ የምትጓዝበት መንገዱ ላይ ሰላም ከሆነ፣ ነፃነት ካለ፣ መንገዱን ተጉዘ ሐጁን ፈጽመ እስክትመጣ ድረስ የግል ወጪህን መሸፈን የምትችልበት አቅም የገንዘብ አቅም ካለ፣ ደርሰህ እስክትመለስ ድረስ ለቤተሰቦችህ የምታስቀምጠው ወጪ ካለ መሄድ ግዴታ አለብህ ነው። ይህ ወጪ ገንዘብ መጠኑ ይህን ያክል ተብሎ አልተገደበም። እንደ ለሐረም ወይም ለመካ ቅርበትና ርቀት ይለያያል የሚያስፈልገው ወጪ። እንዲሁም እንደየግለሰቦች የቤተሰብ ኃላፊነት ብዛት የወጪ ሁኔታ ይለያያል። ዋናው ነገር ምንድነው? አሁን ባለህበት ሰዓት እነዚህ ወጪዎችና እንደዚህ ሁኔታዎችን የተሟላልህ ከሆነ ማድረግ ግዴታ አለብህ። ቃለ ብሎ ከነገሩት በኋላ ቃለ አለ ጠያቂው ማለት ሰደቅተ ልክ ነህ አላቸው። ፈዐጂብና ለሁ ሰሓባው ዑመር ረዲየላሁ ዐንሁ ምን ይላል? ፈዐጂብና ለሁ እኛ ተገረምን ይላል። ሁሉም ሰሓቦች ማለት ተገረሙ። ለሁ በሱ ተገረምን በጠያቂው። የስአሉሁ እንደ አላዋቂ ይጠይቃቸዋል። ወዩሰዲቁሁ እንደ አዋቂ ደግሞ ልክ ነህ ይላቸዋል። ምን አይነት ነገር ነው? ያላወቀ ሰው አሃ ብሎ ይሰማል እንጂ ልክ ነህ አይልም። ልክ ነህ ማለቱ አዋቂ ያስመሰለን፣ መጠየቁ አላዋቂ ያስመሰለን፣ እንደው ጉዳል ይላሉ። ቃል ቀጠለ ጠያቂ አሁንም ፈአኽብርኒ ንገረኝ አላቸው። ዐኒል ኢማኒ ስለ እምነት ስለ ኢማን ንገረኝ አላቸው። እምነት ማለት አማኝነት ማለት ምን ማለት ነው ብሎ ጠየቃቸው። ቃለ አሉት አን ቱእሚነ ቢላህ በአላህ ልታምን ነው አሉት። አላህ ስብሓነሁ ወተዓላ በመኖሩ እመን፣ አላህ ስብሓነሁ ወተዓላ በብቸኝነት ተመላኪ በመሆኑ እመን፣ አላህ ስብሓነሁ ወተዓላ የራሱ የሆኑ ስሞችና ባህሪያቶች አሉት በቁርአን በሐዲስ ብቻ የተጠቀሱ እነሱን ልትቀበልለት ነው። አላህ ስብሓነሁ ወተዓላ ዓለምን በሙሉ የሚያስተዳድረው የሚያስተናብረው እሱ ብቻውን ነው ብለህ ልታምን ነው። ወመላኢከቲሂ ለአላህ ስብሓነሁ ወተዓላ መላእክቶች አሉት የፈጠራቸው እሱን ብቻ የሚያመልኩ እሱ የሚያዛቸው ነገር ሙሉ በሙሉ የሚፈጽሙ መላእክቶች አሉት። እነዚህ መላእክቶች ከኑር ነው የተፈጠሩት፣ ከብርሃን ነው የተፈጠሩት። አይበሉም፣ አይጠጡም። እነዚህ መላእክቶች የተለያየ የስራ ዘርፍ አላቸው። ወህይን ወይም ራእይን ከአላህ ወደ መልእክተኞች የሚያስተላልፉ አሉ። የሰው ልጆችን የሚቆጣጠሩ የሚከታተሉ አሉ። ዘርፈ ብዙ የሆኑ ስራዎች አሏቸው። ለአላህ አሉት ብለህ ልታምን ነው። ፈጥሯቸዋል ብለህ ልታምን ነው። ወኩቱቢሂ አላህ ስብሓነሁ ወተዓላ መጽሐፍቶችን እንዳወረደ ልታምን ነው። አላህ ስብሓነሁ ወተዓላ ዓለምን ከፈጠረ በኋላ ዓለም ውስጥ ያሉትን ፍጥረታትንም ከፈጠረ በኋላ ዓለም ውስጥ ላሉት ለሰው ልጆችና ለጅኖች መመሪያ፣ የህይወታቸው መመሪያ፣ ፈጣሪያቸውን የሚያውቁበት የሚያመልኩበት ማንዋል የሆነ መጽሐፍቶች አላህ ማውረዱን ልታምን ነው። ወደ እኔ የመጣ ልትል ማለት ነው። ከነዚህ መጽሐፍቶች ውስጥ ቁርአን የነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም የኛ ማለት ነው። ተውራት የነቢዩላህ ሙሳ፣ እንጂል የነቢዩላህ ዒሳ፣ ዘቡር የነቢዩላህ ዳውድ። እነዚህ ብቻ አይደሉም፣ ብዙ አሉ። ግን በስም ደረጃ የተነገሩ እነዚህ ናቸው። ለነቢዩላህ ሙሳ ሱሑፍ እንደ መጣጥፍ አይነት ነገርም ተሰጥቷቸዋል። በዚህ ልታምን ነው። ወሩሱሊሂ አላህ ስብሓነሁ ወተዓላ መልእክተኞች እንዳሉትም ልታምን ነው። መልእክተኞች ብሎ ማለት አላህ ስብሓነሁ ወተዓላ ከሱ በጅብሪል አማካይነት ራእይ እየመጣላቸው ለሰው ዘር ለሰው ሰውን የሚያስተምሩ ከሰው የወጡ መልእክተኞች አሉ። እነዚህ መልእክተኞች ሰው ናቸው። ዘራቸው ይታወቃል፣ ጎሳቸው ይታወቃል፣ ትውልዳቸው ይታወቃል፣ አካባቢያቸው ይታወቃል፣ በታማኝነት ይታወቃሉ፣ በጥሩነት ይታወቃሉ። እነዚህን አላህ ከሰው መርጧቸው ወደ ሰው ይልካቸዋል። እንደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደ ነቢዩ ዒሳ፣ እንደ ነቢዩ ሙሳ፣ ኢብራሂም፣ እስሐቅ፣ ያዕቁብ፣ ዩሱፍ ዐለይሂም አፍደል ሰላቲ ወአዝከ ተስሊም። ይሄን ልታምን ነው። ወልየውሚል አኺር እነዚህ ረሱሎች የተላኩት ለምንድን ነው? የሰው ልጅን ህይወት ለመቅረጽ ነው የመጡት። መጽሐፍቶቹ ወርደዋሉ። ማንዋሉ ማለማት ነው። ከዛ ሞዴል ሆኖ ሰውን ይመራል። ሞዴል ናቸው። ሞዴል አርአያ ናቸው። ሰው አላህ የኸለቀው ኸልቅ እነሱን መስሎ አላህ እንዲያመልክ ሞዴል አድርጎ አላህ የላካቸው ብለህ ልታምን ነው። واليوم الآخر የመጨረሻው ቀን በመኖሩም ልታምን ነው። የመጨረሻው ቀን ማለት አንድም እሞታለሁ፣ እኔ እሞታለሁኝ፣ እኔ በዚህ ህይወት አልኖርም፣ የተወሰነ ጊዜ ነው የምኖረው፣ ያ ጊዜ ሲያልቅ ወደ አኺራ እሄዳለሁ፣ እሞታለሁ ብለህ ልታምን ነው። አሁን ባልሞትም ደግሞ እንዲሁም ደግሞ አሁን ብሞትም ሞትኩኝ ካልሞትኩኝም ቅያማ ይቆማል። ቅያማ ማለት የትንሣኤ ቀን ይቆማል። ዓለም በሙሉ የሚጠፋበት ዕለት አለ። ዓለም በሙሉ የሚጠፋበት ዕለት አለ። ጠፍቶ ደግሞ በዛው አይቀርም። አላህ ስብሐነሁ ወተዓላ ዳግም ይቀሰቅሳል። ህዝብን በሙሉ ኸልቅን በሙሉ የፈጠረውን ፍጥረት በሙሉ ይቀሰቅሳል። በዚች ዓለም ላይ የተበዳደለ በሙሉ ብድሩን ይመላለሳል። በዛች ከተቀሰቀስን በኋላ በዚች ዓለም አሁን ባለንባት ዱንያ ዓለም ኸይር ስራ የሰሩ፣ ተውሂዳቸውን የያዙ፣ የነቢዩን ሱና የተከተሉ፣ አኽላቃቸውን ስነ ምግባራቸውን ያስተካከሉ፣ አላህ በሰጣቸው ነገር ሰደቃ የሰጡ፣ ዘካ የሰጡ ወዘተ ኸይር ስራ የሰሩ ሰዎች ጀነት ይገባሉ። ጀነት ሀገር አለ። በዚች ዓለም ላይ በሽርክ ላይ የተዘፈቁ፣ በክህደት ላይ የተዘፈቁ፣ በቢድዓ ላይ የተዘፈቁ፣ በመጥፎ ስነ ምግባር ላይ የተዘፈቁ፣ በመጥፎ ባህሪያት የሚታወቁ፣ በጥቅሉ ብዙ ወንጀሎችን በብዙ ወንጀል ላይ የሰመጡ ሰዎች ደግሞ የሚቀጡበት ዋጋቸው የሚያገኙበት ጀሃነም አለ ብለን እናምናለን። ብዙ ነገሮች አሉ ከቅያማ በኋላ፣ ቅያማ ከቆመ በኋላ የሚከሰቱ ነገሮች፣ በእነዛ ሁሉ እናምናለን፣ አምናለሁ በል አሉት። ቀጠሉና አሁን ደግሞ ወቱእሚነ ቢልቀደሪ፣ በቀደር ልታምን ነው አሉት። ቀደር ማለት በአላህ ቻይነት ልታምን ነው። ምንድን ይሄ አላህ ቻይነት? አላህ ስብሐነሁ ወተዓላ በዚች ዓለም ላይ የሚከሰትን ነገር በሙሉ ከመከሰቱ በፊት፣ በጥቅሉ ዓለም ከመፈጠሯ ከ50,000 ዓመት በፊት በዚች ዓለም ላይ ምን ምን እንደሚከሰት፣ መቼ እንደሚከሰት፣ የት ቦታ እንደሚከሰት፣ ያ ከተከሰተ በኋላ ለውጡ ወይም የዛ ክስተት ውጤቱ ምን እንደሆነ አላህ ያውቀዋል። ያ ክስተት ባይከሰት ኖሮ እንኳን ምን ሊከሰት ይችል እንደነበረ አላህ ቀድሞ ያውቃል። ከ50,000 ዓመት በፊት ያውቃል። ይህን ነገር ደግሞ በለውሐል መሕፉዝ ጥብቅ በሆነው ሰሌዳ ላይ ጽፎታል። ያ ነገር ደግሞ አሁን ሲከሰት አላህ ፈቃደኛ ሆኖ ነው እየተከሰተ ያለው። ያን ነገር የሚተገብረውም አላህ ስብሓነሁ ወተዓላ ነው። ያ ነገር ጥሩ ሊሆን ይችላል፣ መጥፎም ሊሆን ይችላል። ወቢልቀደሪ ኸይሪሂ ወሸሪሂ፣ ጥሩም ነገር ሆነ መጥፎ ነገር በአንድ አላህ ስብሓነሁ ወተዓላ ቻይነት፣ አዋቂነት፣ ፈጻሚነት ነው የሚሆነው ብለህ ልታምን ነው። በዚች ዓለም ላይ ማንኛውም ነገር ይብዛም ይነስም አይከሰትም አላህ ያላወቀው፣ አላህ ራሱ ያልፈጸመው በስተቀር። ሁሉም ነገር በአላህ ቁጥጥር ስር ነው ያለው ብለን እናምናለን ነው። ቃል አለ ጠያቂው፣ ሰደቅተ፣ ልክ ነህ አላቸው። ቃል ቀጥሎ አሁንም አለ፣ ፈአኽብርኒ ንገረኝ አላቸው፣ ዐን ልኢሕሳን ስለ መልካምነት ንገረኝ እስኪ፣ ስለ ጥሩነት ንገረኝ እስኪ አላቸው። ቃል አሉት፣ አን ተዕቡድ አላህ አላህን ልታመልከው ነው፣ ከአነከ ተራሁ እንደምታየው ሁነህ አምልከው። አላህ ኃያል ነው። አላህ ሩህሩህ ነው። አላህ ሰጭ ነው፣ ለጋሽ ነው። አላህ አዛኝ ነው። አላህ ስብሓነሁ ወተዓላ ሁሉም ነገር ላይ ቻይ የሆነ ጌታ ነው። ተንሰፍስፈህ በፍቅር፣ በመሐባ፣ በሸውቅ አላህን ልታመልከው ነው። ፈኢን ለም ተኩን ተራሁ አንተ ባታየውም እንኳን ፈኢነሁ የራክ እሱ አንተን ያይሃል። ፍራው ደግሞ ፍራው። አላመልኩም ብትል አያየኝም ብትል ሁሌም ያይሃል። ፈራ ብለህ አምልከው። ማንም አላየኝም ብለህ ወንጀል አትስራ፣ አላህ ያይሃል። ማንም አልሰማኝም ብለህ ወንጀል አትናገር፣ አላህ ይሰማሃል። ማንም አያውቅብኝም ብለህ ወንጀልን በውስጥ አታስብ፣ አላህ ያውቅብሃል። ሁሌም አላህ አንተን ያይሃልና አሉት። ቃል ቀጥሎ አሁንም አላቸው፣ ፈአኽብርኒ ዐን ሰዓቲ ቅያማ መቼ እንደሚቆም ንገረኝ አላቸው። ቃል አሉት፣ መልመስኡሉ ተጠያቂው አይደለም፣ ዐንሃ ስለ ቅያማ ተጠያቂው አይደለም፣ ቢአዕለም የበለጠ የሚያውቅ አይደለም፣ ምን ሳኢሊ ከጠያቂው የበለጠ የሚያውቅ አይደለም። ወይም ጠያቂውም ተጠያቂውም ቅያማን በተመለከተ መቼ በሚለው በተመለከተ እኩል ነን፣ ማናችንም አናውቃትም። ቃለ አለ ቀጥሎ፣ ፈአኽብርኒ ንገረኝ፣ ዐን አማራቲሃ ስለ ምልክቶቿ ንገረኝ እስኪ አላቸው። ቃል አሉት፣ አን ተሊደ አልአመቱ አንዲት ባሪያ ልትወልድ ነው፣ ረበተሃ ጌታዋን ልትወልድ ነው። ማለት ሁለት ማዕና አለው። አንደኛው ቅያማ ሲቃረብ ልጆች ወላጆቻቸውን እንደ ባሪያ ይገዛሉ። የወላጆች ሐቅ ይጠፋል። አላህ ስብሓነሁ ወተዓላ ከራሱ ሐቅ ቀጥሎ የተናገረው የወላጆች ሐቅ ይረሳል። ልጆች ወላጆቻቸውን አዛ ያደርጋሉ፣ ያስቸግራሉ። አንዱ ማዕና ይሄ ነው። ወይም ደግሞ ጦርነት ይበዛና ሴቶች በጣም ይማረካሉ። ልጅ ገበያ ላይ ሂዶ እናቱን በባሪያ ገበያ ሂዶ እናቱን እንደ ባሪያ አድርጎ ይገዛታል። አያውቅም በቃ ጦርነት ከመብዛቱ የተነሳ። ወይም ደግሞ ዝሙት ይበዛል። በጣም ዝሙት ይበዛና ከዛ የተነሳ እናት ማን እንደወለደች አታውቅም። በቃ ቤት መውለድ ነው። ያ የተወለደው ልጅ መልሶ እናቱን ይገዛታል። በቃ አይታወቅም። እናቱ መሆኑንም አያውቅም። እንደዚህ አይነት ፈሳድ የበዛበት ጊዜ ይመጣል። አላህ ይጠብቀን። ወአን ተራ ልታይ ነው አልሑፋተ ጫማ የሌላቸው የነበሩ፣ العراة ራቆታቸውን የሄዱ የነበሩ፣ العالة ድሃ የነበሩ ሰዎችን ታያቸዋለህ። ከድህነታቸው የተነሳ رعاء الشاة ገጠር ላይ ከብት አርቢ የነበሩ፣ በግ አርቢ ጠባቂ የነበሩ ሰዎችን ታያቸዋለህ። ቅያማ ሲቃረብ يتطاولون ሲፎካከሩ ሲረዛዘሙ ታያቸዋለህ። في البنيان በቤት ግንባታ ባለ አምስት ፎቅ፣ 10 ፎቅ፣ 20 ፎቅ፣ 30 ፎቅ ሲሉ ሲገነቡ ታያለህ። በአምስት ኮከብ ሆቴል፣ ስድስት ኮከብ፣ ሰባት ኮከብ በቃ ዓለማዊ በሆነ ነገር ሲፎካከሩ ታያቸዋለህ ሰዎችን። ትናንትና እኮ ድሃ የነበሩ ናቸው፣ ምንም ያልነበራቸው ናቸው። በድንገት ሀብቱ መቶ ፍስስ የሌላቸውና በአንዴ ወዲያው ወደ ላይ ሲወጡ ታያቸዋለህ። ማለት ድህነት ይጠፋል ነው፣ ሀብት ይበዛል ነው። በተቃራኒው ሀብቱ ሲበዛ ደግሞ ኢማን ይቀንሳል። የሰዎች ጭንቀታቸው ሁሉ ዱንያ ይሆናል፣ ፉክክራቸው ሁሉ ዱንያ ይሆናል። አላህ ስብሓነሁ ወተዓላ ሀብቱን አላህ ይስጠን፣ ግን ለሀብት ከመጨነቅ አላህ ይጠብቀን። በሀብት ጭንቀት አኼራን ከመዘንጋት አላህ ይጠብቀን። ሀብታችንን እስላምን የምንገነባበት የምንሰራበት እንጂ ራሱን በራሱ ዱንያን በአዱንያ መገንባት ሳይሆን ዲናችንን በአዱንያችን እንገነባለን እንጂ ዱንያን በዱንያ ለመገንባት አላህ እኛን አልኸለቀንም። አላህ እኛን የፈጠረን በሰጠን ዱንያ ዲናችንን እምነታችንን እንድንገነባ ነው። ዱንያችንን በሰጠን ዱንያ ዲናችንን እምነታችንን የምንገነባ አላህ ያድርገን። ثم انطلق ከዛ በኋላ ይህ ሰው ተጓዘ ሄደ፣ ጠያቂው ማለት ነው። فلبثت مليا ዑመር ብን ኸጣብ ረዲየላሁ ዐንሁ የተወሰነ ጊዜ ቆየሁኝ ይላል። ثم قال የተወሰነ ቀናቶች 3 ቀን ነው ይላሉ። ከቆየሁኝ በኋላ አሉ የአላህ መልእክተኛ يا عمر አንተ ዑመር ሆይ አሉኝ አለ أتدري ታውቃለህን من السائل ጠያቂው ማን እንደነበር አወክን ብሎ አሉኝ። የዛኔ ቀን ማለት ነው። قلت አልኳቸው الله ورسوله أعلم አላህና መልእክተኛ ይወቁ እኔ አላወቅኩትም ብያልኳቸው። قال አሉ የአላህ መልእክተኛ فإنه እሱ እኮ جبريل መላኢካው ጅብሪል ነው። أتاكم እናንተ ዘንድ መጣችሁ يعلمكم ሊያስተምራችሁ دينكم እምነታችሁን ሊያስተምራችሁ ነው የመጣው ይላሉ። رواه مسلم ሙስሊም የዘገበው ነው። እንግዲህ ጅብሪል ነበር ማለት ነው እስካሁን የነበረው ጅብሪል ነበረ የመጣው ጥያቄ ነው የጠየቀው። ለምንድን ነው የጠየቀው? ሰሐቦች እንዲማሩ አላዋቂ መስሎ ጠየቀ። ከዛ ሰሐቦች በደንብ ተማሩ ማለት ነው። አንድ ሌላው ጅብሪል ዓለይሂ ሰላም ዲናችንን ሊያስተምረን መጣ ነው። ጠያቂ ራሱ እንዳስተማሪ እንደሚቆጠርም እናያለን። ዲን ማለት ደግሞ እምነት የሚባለው ነገር በቀልብ ብቻ የሚታሰብ እንዳልሆነና ተግባር የሚጠይቅ መሆኑንም እናያለን። ሰላት ተግባር ነው፣ ጾም ተግባር ነው፣ ዘካ ተግባር ነው፣ ሐጅ ተግባሮች ናቸው። ስለዚህ ተግባር ነው እምነት የሚባለው። በልብ ብቻ ማመን እምነት አይባልም ማለት ነው። እምነት ሲባል በልብ ታምኖ ምንድነው ኢማን የሚባለው ነገር? قول الإيمان هو قول باللسان واعتقاد بالجنان والعمل بالأركان። ኢማን ማለት በልብ ታምኖ በምላስ የምንናገረው በተግባር የምንፈጽመው እንጂ በምላስ ብቻ የምንናገረው አይደለም፣ ወይም በልባችን ብቻ የምናስበው አይደለም፣ ወይም በተግባራችን ብቻ የምንፈጽመው ሳይሆን ሶስቱን ነገሮች ያሟላ ነው የያዘ ነው። እምነትን፣ ልብን፣ ንግግርን፣ ተግባርን ማለት ነው። እስላም የሚባለው ደግሞ እጅ መስጠት ነው፣ መርሐባ ባይነት ነው። እጅ እስላም ማለት الاستسلام ነው፣ ለአላህ እጅ መስጠት الاستسلام لله بالتوحيد አላህን በብቸኝነት ለማምለክ እጅ መስጠት፣ አላህ Subhanahu Wa Ta'ala ከሱ ውጭ ማንም አላመልክም፣ አላህ ለሚያዘኝ ሁሉ ዝግጁ ready ማለት ነው። እስላም ማለት ለአላህ ትእዛዝ ለረሱል ሰለላሁ ዐለይሂ ወሰለም ሱና ዝግጁ የሆነ ማለት ነው። በተጠንቀቅ ላይ ያለ ሰው ማለት ነው ሙስሊም ማለት ለአላህና ለረሱል ሰለላሁ ዐለይሂ ወሰለም አስተምህሮ ለመተግበር በተጠንቀቅ በዝግጅት ላይ ያለ ሰው ማለት ነው። በሰማነው የምንሰማው አላህ አድርገን። የዛሬው ሁለተኛው ሐዲስ በዛ ያጠናቀናል። በሶስተኛው ሐዲስ አላህ ያገናኘን። እስከዛው በሰማነው የምንሰራና ላልሰማው የምናስተላልፍ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።